الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي الكرام، إن شاء الله اليوم قراءتنا على خذ عقيدتك السؤال. بسم الله الرحمن الرحيم. سؤال ጥያቄ፣ هل ينفع ይጠቅማልን? العمل ስራ مع الشرك ከሽርክ ጋራ፣ አንድ ሰው ከአላህ ውጭ ያለን ነገር እየተጣራ እያመለክም ስራ ይጠቅማል? ሀጅ ቢያደርግ፣ ሶላት ቢሰግድ፣ ሶደቃ ቢያደርግ እነዚህ መልካም ስራዎቹ ከሽርክ ጋራ ይጠቅሙታል ወይ? ጀዋብ መልስ፣ لا ينفع አይጠቅሙም። العمل ስራ مع الشرك ከሽርክ ጋራ ስራ አይጠቅምም። لقوله تعالى ለአላህ ቃል ሲባል عن الأنبياء ነቢያቶችን ጌታ አላህ እንዲህ ይላቸዋል። በሱረቱል አንዓም ላይ ቁጥር 88 ላይ ስለ ነቢያቶች አላህ سبحانه وتعالى ሲጠቅስ እንዲህ ይላቸዋል። ولو እንደው አለ أشركوا ነቢያቶች ሁሉ ቢያጋሩ ኖሮ لحبط ይበላሽባቸው ነበር። عنهم ከነሱ ما كانوا የነበሩበት يعملون ሲሰሩት የነበረው ስራ ይታበስባቸው ነበር፣ ይበላሽባቸው ነበር። በጌታቸው ላይ ነቢያቶች እንኳን አጋርተው ቢሆን። ተኸየሩ ነቢያቶችና ሌላው ነቢይ ያልሆነው ሰው ምንና ምን? ነቢያቶች ወደፊትም ያለፈውንም እንደዚሁም ወደኋላም ወደፊትም ያለውን ወንጀላቸው የተማረላቸው ነቢያቶች ናቸው። የሰው ልጅና ነቢይ እኩል ያኔ እኛና እነሱ እኩል አንሆንም ማለት ነው። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ قال الله تبارك وتعالى ሐያሉ ጌታ፣ ይሄ ሐዲስ አልቁድስይ ነው። ሐያሉ ጌታ እንዲህ አለ ይሉናል። أنا ይላል እኔ አለ ሐያሉ ጌታ። أنا የምትለው ቃል ያኔ አላህ سبحانه وتعالى وحده تعظيما لنفسه ነፍሱን ለማላቅ እንጂ አላህ ብዙ ሆኖ አይደለም። تعظيما لنفسه ጌታ አላህ وحده። أنا አለ እኔ ይላል أغنى የተብቃቃሁ ነኝ ይላል። عن الشركاء ከጋሪዎች ከአጋሪያን عن الشرك ከሽርካቸው በእኔ ላይ ከሚያጋሩብኝ እኔ የተብቃቃሁ የጠራሁ ጌታ ነኝ ይላል። من ሰው አለ عمل የሰራ عملا ስራን أشرك ያጋራ ደግሞ በዛ በስራው ላይ معي ከኔ ጋር فيه እዛ ስራው ላይ غيري ሌላን ከኔ ውጪ ፎቶ፣ ጣዖት፣ ሷሊህ ሰዎች ናቸው ብለው የሚያመልኳቸው የሞቱትን የሚሆን ጅንም ሆነ ሰውን ከኔ ውጭ ያለን ነገር የሚያመልክ ሰው በእኔ ላይ የሚይዝ ሰው تركته እተዋለሁኝ፣ وشركه እሱንም ሽርኩንም እተዋለሁኝ፣ ከሱ ምንም ነገር አልቀበልም ይላል አላህ سبحانه وتعالى። ورواه مسلم ኢማም ሙስሊም ዘግበውታል። الشرك الأصغر ትንሹ ሽርክ። سؤال ጥያቄ፣ ما هو ምንድነው እሱ? الشرك الأصغر ትንሹ ሽርክ ምን ማለት ነው? ትንሽ ሽርክ ብሎ ማለት ምን ማለት ነው? ጀዋብ መልስ፣ الشرك الأصغر ትንሹ ሽርክ هو እሱ الرياء ሪያ ነው። ለሰው ይውልኝ ብሎ የሚሰራ፣ አንድ ሰው ሶላት ሲሰግድ ይሁን ዘካ ሲሰጥ ይሁን ለምስኪኖች ሲረዳ ይሁን ለሰው ፊት ብሎ በቃ ሰው ፊት ሲሆን ያወጣል። ሰው ከሌለ ደግሞ አያወጣም። ይህ ሪያ ይባላል። ሰው ሲኖር ሶላትን በጣም አሳምሮ ቀስ ብሎ ይሰግዳል። ሰው ሳይኖር ደግሞ ድፍቅነት ብሎ ሮጦ ይሰግዳል ማለት ነው። ይህ ሁሉ ይባላል ሪያ ይባላል። የሰው ይውልኝ ስሙልኝ። قال الله تعالى ሐያሉም ጌታ እንዲህ ይላል፣ فمن كان የሆነ ሰው ይላል يرجو መገናኘት የሚፈልግ ሰው لقاء ربه عفوا فمن ሰው كان የሆነ يرجو የሚከጅል لقاء ربه ጌታውን መገናኘት የሚፈልግ ሰው فليعمل ይስራ عملا ስራን صالحا ይላል መልካም የሆነን ስራ ይስራ ይላል። ولا يشرك እንዳያጋራ بعبادة በጌታው ዒባዳ ላይ بعبادة ربه በጌታው ዒባዳ ላይ እንዳያጋራ أحدا ይላል አንድንም ነገር በጌታው ዒባዳ ላይ እንዳይቀላቅል እንዳያደባልቅ ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ إن አሉ ነኮ አሉ إن أخوف ما أخاف እኔ ከምፈራው በጣም ከምፈራላችሁ ነገር አሉ عليكم በእናንተ ላይ الشرك الأصغر ትንሹ ሽርክ ነው አሉ የአላህ መልእክተኛ። الشرك الأصغر الشرك الأصغر አሉ ትንሹ ሽርክ አሉ እሱ الرياء ሪያ ነው። ይስሙልኝ ይውልኝ ብሎ ስራ ማለት ነው። ሶሒሑ ሐዲሱ ሶሒህ ነው። ورواه أحمد ኢማም አሕመድ ዘግበውታል። ومن الشرك الأصغر አሉ ومن الشرك الأصغر ከትንሹ ሽርክ ይመደባል። قول الرجل የሰውየው ንግግር።
لولا الله وفلان አላህና ከሌ ታሉ የሚባል ነገር፣ أو ወይ ደግሞ ሸኩራዊ أو ወይ ደግሞ ما شاء الله وشئت አላህ ከሻና አንተ ከሻህ የሚባል ንግግር፣ አላህ ካለና እናንተ ካላችሁ ይላሉ አንዳንዶች አዕረቢያን የገጠር ሰው አዕረቢዮች አንተ ከሻህና አላህ ከሻ ይለው፣ አላህ ከሻ እናንተ ከሻህ እያሉ የአላህ መልእክተኛንና አላህን እኩል ያደርጉ ነበር ማለት ነው። እና ያ ሰው ሻሻና አላህ ከሻ ለምሳሌ አሁን አንድ ሰው ጉድጓድ ውስጥ ሊገባ ሲሆን አንዱ ከኋላ ያዛረገውና አዳ ነው ወይ አላህ አንተን እንደ ሰበብ አድርጎልኝ ባይልክልኝ ኖሮ ገብቼ ነበር ነው የሚባለው። ሰውየው ምን አለ? አንተና አላህ ባትኖሩ ኖሮ ዛሬ ገብቼ ነበር። ይህ ማለት ኻሊቅን ቢመክሉቅ አንድ ማድረግ፣ ፈጣሪን ከፍጥረታት ጋር አንድ ማድረግ። አላህ አንድ ሰው ወይ አበላቻት ወይ ሰጠቻት፣ አንቺ ዛሬ አበላሽኝ፣ አንቺና አላህ ባትኖሩ እኮ ያኔ ተርቤ ነበር የሚባል ነገር ያኔ እንደዛ ሳይሆን አልሐምዱሊላህ አበላሽኝ አላህ ስላለ ለኔ ርዝቅ ስላለው ሰጠሽኝ አበላሽኝ ነው የሚባለው። ልክ እንደዛ አንቺና አላህ ባትኖሩ ኖሮ ዛሬ አልቆልኝ ነበር የሚባል ነገር ኻሊቅን ቢመክሉቅ አንድ ማድረግ ማለት ነው። እሺ ይህም ማድረግ አሉ። وقال النبي صلى الله عليه وسلم የአላህ ነቢይም አሉ لا تقولوا እንዳትሉ ما شاء الله አላህ ከሻና وشاء فلان ከላይ ከሻ እንዳትሉ ኻሊቅን ቢመክሉቅ አንድ እንዳታደርጉ አሉ። ولكن ነገር ግን قولوا በሉ ما شاء الله አላህ ሻ ثم ከዛ በኋላ ከአላህ ሻ በኋላ አላህ ከሻ በኋላ ثم فلان ከዛ ከሌ ሻ በሉ፣ ፈጣሪና ፍጡሩን አንድ እንዳታደርጉ አሉ። ولكن ነገር ግን قولوا ما شاء الله አላህ ሻ ثم شاء فلان። صحيح ሐዲሱ ሶሒህ ነው። رواه أبو داود። سؤال ጥያቄ፣ هل يجوز ይፈቀዳልን? الحلف መማል بغير الله ከአላህ ውጭ ባለ ነገር መማል ይፈቀዳልንም? جواب መልስ لا يجوز አይፈቀድም። ከአላህ ውጭ ባለ ነገር መማል ይፈቀዳልን ነው ጥያቄው። መሰለን አሁን ከአላህ ውጭ ባለ ነገር አባዬን እማዬን ቀበጥርስ የተለያዩ ጣዖቶች አሉ። እንደዛ ልክ እናቴ ትሙት አባቴ ትሙት የመሰሉት ነገር በቁርአን ይማላል። በሰው ልጅ በቁርአን ሊምልም አይገባም። በቁርአን የሚምለው አላህ ብቻ ነው። ባሪዎቹንም ሲያስጠነቅቃቸው والضحى والليل በቁርአን እየማለ ባሪዎቹን ያስጠነቅቃል ከሱ ቅጣት። የሰው ልጅ በቁርአን ሊምል አይፈቀድም። ቁርአን ከላሙላህ ነው፣ የአላህ ቃል ነው። የሰው ልጅ ሊምል የሚፈቀድለት በአላህ ብቻ ነው እንጂ በጣዖታቶችም ሆነ በእናት በአባትም ሆነ በእህት አይማልም ማለት ነው። እሺ ይኸው እዚህ ጋር ማለም لا يجوز አይፈቀድም። الحلف መማል بغير الله ከአላህ ውጭ ባለ ነገር መማል ፍጹም አይፈቀድም። ለዚህም ማስረጃ ደግሞ አሉ قول الله تعالى የዚህ ማስረጃ ደግሞ የአላህ سبحانه وتعالى ቃል ነው። በሱረቱ ተጋቡን ቁጥር 7 ላይ እንዲህ ይላል አላህ سبحانه وتعالى قل ብለህ በላቸው يا ሙሐመድ መልእክተኛ ሆይ ይላቸዋል عليه الصلاة والسلام። قل በላቸው يا ሙሐመድ بلى እንዴታ وربي በጌታዬ የሆነብኝ لتبعثن ትቀሰቀሳላችሁ ثم لتنبؤن بما تعملون ይላል። ይሄ ረጅም ነው፣ አያው እዚህ ተቆርጦት ነው እንጂ ተቀስቅሳችሁም ስትሰሩት በነበረው ስራ ዱንያ ላይ በዛም ትመነዳላችሁ ብለህ ንገራቸው ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ من حلف بغير الله ከአላህ ውጭ ባለ ነገር የማለ فقد أشرك በእርግጥም በአላህ ላይ አጋራ። صحيح رواه አሕመድ ዘግቦታል። وقال أيضا النبي صلى الله عليه وسلم የአላህ ነቢይም በድጋሚ እንዲህ ይሉናል من كان የሆነ ሰው حالفا ሊምል የፈለገ ሰው فليحلف ይማል بالله በአላህ أو ወይ ደግሞ ليصمت ዝም ይልበል። አንድ ሰው ይሄን አይተሃልን ወይ ይህን ሰራህን ተባለ፣ አላየሁም እውነት አላየሁም እውነት ሊምል ከፈለገ ወላሂ እንጂ ሌላ ነገር ሊምል والله تالله ورب الكعبة نفسي بيده በእንደዚህ መማል ይቻላል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ በካዕባ ጌታ በሆነው እምላለሁ፣ ወላሂ ተላሂ በእንደዚህ ይቻላል። ሌላ ነገር አይቻልም። أو ደግሞ ሊምል ካልፈለገ ليصمت ዝም ይበል፣ ሌላ ነገር አይቀላቀልም። متفق عليه ቡኻሪና ሙስሊም ዘግበውታል። هذا والله أعلم።